ክቡራትና ክቡራን ተመልካቾቻችን፣ እሁድ ከሰዓታችሁ ከመወዳ መዝናኛችን ጋር አሪፍ እየሆነ እንደሆነ ተስፋ እናደርጋለን። ከመወዳ segment ኦቻችን አንዱ የሆነው ዳር እስከ ዳር ነው። ከዳር እስከ ዳር ተነስተን በተለያዩ ዓለማት የተፈጠሩ አዳዲስ ሁነቶችን፣ አዳዲስ ወሬዎችን እንነግራችኋለን። ተመልካቾቻችን፣ አጃይብ የሚያሰኙ ወሬዎች ናቸው እነዚህ ወሬዎች። እህታችን ያስሚን ስቱዲዮ ተገኝታ እነዚህን ዜናዎች ልትነግረን ከትማለች። እንግዲህ እሱን ተከታትለን ተመልሰን እንገናኛለን። ያስሚኒ፣ መቀጠል ትችያለሽ።
አመሰግናለሁ ሰይድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምናላችሁ። ሳምንታዊው የሞዳ ዝግጅታችን ውስጥ የዳር እስከ ዳር ሰዓታችን እነሆ ጀምሯል። እስከ ፕሮግራሙ ፍጻሜ ያስሚን ጀማል አብሬያችሁ ቆይታ አድርጋለሁኝ። መልካም ቆይታ።
Ruchi has made its debut at CES 2024 with its new smart bed technology and already won awards.
በ8250 የአሜሪካ ዶላር ለገበያ ስለቀረበው smart ፍራሽ ልንገራችሁ። ዲሩቺ smart mattress ይባላል። በዚህ ፍራሽ ላይ የተኛ ሰው እንቅልፍ እንደተኛና እንዳልተኛ ፍራሹ በደንብ ያውቃል። እንቅልፍ ካልወሰደው የመኝታ ቤቱን ብርሃን ቀስ እያለ ይቀንስና ለተኛው ሰው ምቹ ሁኔታን ለመፍጠር ቅርጹን ለዋውጦ ይበልጥ ምቹ ሆኖ እንቅልፍን ለመጋበዝ ይሞክራል። ቀስ እያለ ማሳጅ እንደማድረግ አይነት በመጠኑ እየተንቀሳቀሰ ሰውየውን ለማስተኛት ይሞክራል። ከዚህ ሁሉ በኋላ ሰውየው እንቅልፍ ከተኛ የመኝታ ቤቱን መብራት ያጠፋል። ይህ smart ፍራሽ ስራው ይህ ብቻ አይደለም። ሰውየው እንቅልፍ ከተኛ በኋላም የልብ ምቱን፣ የደም ዝውውሩን፣ የሰውነት ሙቀትና አጠቃላይ የጤናውን ሁኔታ እየተከታተለ ይመዘግባል። በዚህ አልጋ ላይ የተኛው ሰው ሰውነቱ ላይ ያልተለመደ አይነት ትኩሳት ካስተዋለ በተገጠመለት artificial intelligence አማካኝነት የትኩሳቱን ሁኔታ መዝግቦ ማታ ስትተኛ ሙቀትህ ልክ አልነበረም፣ ትኩሳት አለ፣ ሐኪም check ማድረግ ይኖርብሃል የሚል text ጠዋት ወደ ሰውየው ስልክ ይልካል። ይህ የሚሆነው የሰውየው የጤና ሁኔታ ለክፉ የማይሰጥ ከሆነ ነው። ነገር ግን ሰውየው በተኛበት ወቅት ያተነፋፈስና የሰውነቱ ሙቀት ወይም የልብ ምቱ normal ካልሆነና ሰውየው በድንገት ከታመመ የ smart ፍራሽ ከሰውየው ስልክ ጋር ባለው የኢንተርኔት ግንኙነት አማካኝነት ወዲያውኑ ለድንገተኛ ሕመም ተብሎ ወደ ተመዘገበው የሕክምና ተቋም ወይም ሐኪም ጋር ስልክ ደውሎ Mister X በድንገተኛ ሕመም ላይ ስለሆነ ቶሎ ድረሱለት ሲል ያሳውቃል፣ text ያደርጋል። ሰላም ከሆነና ሆኖም ሰውየው እያንኮራፋ ከሆነ በሚያንኮራፋው ሰው በኩል ብቻ ያለውን የፍራሽ ክፍል ቅርጹን በመቀየር ሰውየው አስተኛኘቱን እንዲቀይርና ትራሱን በማስተካከል አተነፋፈሱ normal እንዲሆን ያደርጋል። ሌሊት ላይ የአየር ንብረቱ ተለውጦ ብርድ ከመጣ ይህ ፍራሽ ወደ AC ው መልእክት በመላክ ክፍሉ እንዲሞቅ ያደርጋል። በተቃራኒው ሙቀት ከሆነም ክፍሉ እንዲቀዘቅዝ ያደርጋል። ሌሊቱ በዚህ መልኩ አልፎ ሲነጋ ሰውየው ከእንቅልፍ መንቃት ያለበት ሰዓት ላይ እንደተለመዱት alarm ኦች ድምጽ በመልቀቅ አይረብሽም። ይህ ፍራሽ ጨዋ ነው። ከዛ ይልቅ ሰውየውን የሚቀሰቅሰው የክፍሉን ብርሃን በመጨመርና በተወሰነ መልኩ ቀስ እያለ በመንቀሳቀስ እያባበለ ነው። ይህን ከማድረጉ በፊት ግን ወደ ቡና ማፍያው ማሽን መልእክት በመላክ ቡና እንዲያፈላ ያዛል። ማታ ሰውየው ጥሩ እንቅልፍ እንዳልተኛ ካስተዋለ ሲነጋ በሰውየው ስልክ ላይ ጥሩ እንቅልፍ ለመተኛት የሚያስችሉ ጠቃሚ ምክሮችን ይልካል።
Check it out.
Okay, try.
እንደ አውሮፓውያን አቆጣጠር በ1956 በቪየትናም ሀገር የተወለዱት የ67 ዓመት ሴት ቢሊዮነር ከሰሞኑ በነበረባቸው የፍርድ ቤት ክስ ዓለምን ጉድ ያሰኘ ፍርድ ተፈርዶባቸዋል። የሞት ቅጣት። ነገሩ እንዲህ ነው። ትሮማይ ላን ይባላሉ። ቪየትናም አሉኝ ከምትላቸው ቁጥር አንድ ቢሊዮነር ባለሀብቶች መካከል በግንባር ቀደም የሚጠቀሱ ናቸው። የንግድ ህይወታቸውን የሴቶች መዋቢያ እቃዎችን በመነገድ የጀመሩት እኚሁ ባለሀብት ቀጥለውም ከሌሎች የቤተሰቦቻቸው አባላት ጋር በመሆን ቪቲፒ የተባለውን ሪል ስቴት ኩባንያ በ1992 በመመስረት ወደ ሀብት ማማ የሚያደርሳቸውን ጉዞ አጠናከሩ። ይህም ድርጅት በቪየትናም ሀገር የሚገኙ አንጋፋና ታላላቅ ሆቴሎችን፣ መገበያያ ሞሎችንና የመኖሪያ መንደሮችን በመገንባት የታወቀና የተዋጣለት በመሆን የላንን ሀብት ወደ ተሻለ ደረጃ ማሸጋገር ችለዋል። ድርጅቱ ከጊዜ ወደ ጊዜ የመስራት አቅሙ ሲጎለበት ለስራው የሚያስፈልገውን የገንዘብ ብድር እንደዛው በማደጉ ላን የተሻሉ አማራጮችን መፈለግ ጀመሩ። እናም ከተለያዩ አካላት ጋር በመመሳጠር በ2012 ኤስሲቢ የተባለውን ባንክ በመመስረት ህገወጥ በሆነ መንገድ 90% ባለድርሻ ወይም shareholder ይሆናሉ። ከዛም ባንኩ ከተመሰረተበት 2012 እስከ 2022 ድረስ ባሉት 10 ዓመታት ብቻ 43 ቢሊዮን ዶላር ከባንኩ ለግላቸው ተበድረዋል ሲል የክስ መዝገባቸው ያስረዳል። ከዚህም ገንዘብ ውስጥ ወደ 12.5 ቢሊዮን ዶላር የሚሆነውን በመመዝበር የሀገሪቱን የ2022 GDP ወይም ጠቅላላ ምርት 3% የሚያህል ሀብት ዘርፈዋል ተብለው ለክስ ሊበቁ ችለዋል። ክሳቸውም ጋር የተለያዩ የቤተሰብ አባላትና የመንግስት ባለስልጣናት ተከሰው የተለያዩ ቅጣቶችን ተቀብለዋል ነው የተባለው። ወይዘሮ ላንም ከዚህ ሀገርን ጎጂ ተግባራቸው ረጅም ጊዜ ከፈጀ የፍርድ ሂደት በኋላ የሞት ቅጣት ተወስኖባቸዋል። ቪየትናም እንዲህ ያሉ አስተማሪ ቅጣቶችን ካለባት የሙስና ችግር ለመውጣት ያግዙኛል ብላ የምታምን ሀገር ነች። ጎረቤቷ ሀገር ቻይናም ተመሳሳይ ቅጣቶችን ስታስተላልፍ እንደነበረ የቅርብ ጊዜ ትውስታችን ነው። የረመዳን ወር አልፎ የኢድ ድባብን ካሳለፍን በኋላ ከተከሰቱ እጅጉን አነጋጋሪና ትኩረት ሳቢ ከነበሩ ነገሮች ዋነኛው የኢራንና የእስራኤል ግጭት ነው። ወትሮውን በጋዛ ጉዳይ ስሟ ሳይነሳ ውሎ የማያውቀው ሀገረ እስራኤል ከሰሞኑ በአጥቂነት ሳይሆን በተጠቂነት ስሟ ከምላስ ሳይወርድ ከርሟል። እንደ አይጥና ድመት ባላንጣነት የማይሰለቻቸው ኢራንና እስራኤል ከሰሞኑ ቅልጥ ወዳለ ጦርነት ለመግባት ጫፍ ላይ የደረሱ እስኪመስል ድረስ ከረር ወዳለ ግጭት ገብተዋል። እስራኤል የኢራንን ወታደራዊ መሪ ባለስልጣናትን ባገኘችበት የመደምሰስ ልምድ የተጠናወታት እንደሌላው ጊዜ ነጥሎ ሰዎችን ከመግደል አልፋ እንደ ኢራን ሀገር ክልል የሚቆጠረውን ኤምባሲን በሶሪያ ደማስቆ በመምታት ከፍተኛ የሆነ የጦርነት ቀስቃሽ ተግባር ፈጸመች። ይህ የሆነው ከ2 ሳምንት በፊት ነበር። ከዛን ጊዜ ጀምሮ የኢራንን አጸፋ እስራኤልም ሆነ መላው ዓለም ሲጠባበቅ ቆይቷል። ነገር ግን ቅዳሜ ምሽት ላይ እንደነበረው በፍጹም አልተጠበቀም ነበር። ለየት የሚያደርገው ነገር ምንድን ነው ከተባለም ኢራን ለመጀመሪያ ጊዜ በቀጥታ የራሷን ወታደራዊ መሳሪያዎች ተጠቅማ እስራኤልን ያጠቃችበት መሆኑ ነው። ከዚህ በፊት በነበሩት ጊዜያት እነ ሂዝቡላህና ሐማስ የመሳሰሉ ድርጅቶችን ነበር የምትጠቀመው። በዚህም መሰረት 330 አካባቢ የሚደርሱ ድሮኖችን፣ ሚሳይሎችን፣ ሮኬቶችን በቀጥታ ከግዛቷ ወደ እስራኤል የተኮሰች መሆኑ አይዘነጋም። ከነዚህ ውስጥ 99% በእስራኤልና ወዳጅ ሀገሮች ርብርብ ምንም ጉዳት ሳይደርስ የተመከተ መሆኑ ተዘግቧል። በዋናነት ያደረሰው ጉዳት አንድ የእስራኤልን የአየር ኃይል ግቢ ማፍረስ ሲሆን በሰው በኩል ደግሞ 12 ሰዎች መጠነኛ ጉዳትና አንድ ሰው ላይ የሞት አደጋ ተከስተዋል። በእርግጥ ኢራን ይህን ጥቃት እንደ ማስጠንቀቂያና እስራኤል ያደረሰችው ጉዳት ቀለል ያለ የመልስ ምት መሆኑን ያስታወቀች ሲሆን ነገሮች የሚባባሱ ከሆነ ግን ጠንከር ያለ እርምጃ እንደምትወስድም ጭምር አስጠንቅቃለች። ጉዳዩ ለትንሽ ቀናትም ቢሆን የዓለምንና የእስራኤልን ትኩረት ከጋዛ ምስኪን ሕዝብ ላይ ማንሳቱ ሳይጠቀስ አይታለፍም። በቀጣይም የእስራኤል እና የአጋሮቿ ምላሽ እንዲሁም የኢራንና የወዳጆቿ ሁለተኛ ዙር አጸፋ ምን ሊሆን እንደሚችል አብረን የምናይ ይሆናል። መልካሙን ሁሉ ተመኘን። ዳር እስከ ዳር በዚያው አበቃ። መልካም ሳምንት።